Give me hug. ሀዊ።
Hi.
እንዴት ነው ሀዊ? እንግሊዝኛ ታወሪያለሽ? Do you speak English?
Little, yeah, I can speak English.
በነገራችን ላይ በፈረንሳይኛ ራሴን መግለጽ እችላለሁ። ሀዊ ጀምረው። Je m'appelle Seifu, j'habite à CMC. Je suis un comédien et vous?
In French?
Yeah.
Je m'appelle Hawi.
ሀዊ እባላለሁ። 21 ዓመቴ ነው። ፈረንሳይ ነው የምኖረው እና ተማሪ ነኝ።
በጣም ይሄ ሙሉ መልስ ነው። Vous êtes mariée?
Non, je ne suis pas mariée.
አግብተሻል ያልኳት አላገባሁም ብላለች። አግብታ ነው የምትሄደው ማለት ነው። እንዴ ለሀዊ እንዴት ነው አቀባበለ? ስለ ራስሽ እስኪ ትንሽ ንገሪን።
I am a student.
ተማሪ ነኝ።
ተማሪ ነሽ?
ማስተርሴን ለመያዝ አንድ ዓመት ነው የቀረኝ።
ስለ ወላጆችሽ ፈረንሳይ ስላሉት ማወቅ እንፈልጋለን። ምን አይነት ሰዎች ናቸው?
I mean, my parents are very
ወላጆቼ ከምገምተው በላይ ናቸው። የፈረንሳይ ህይወቴ በጣም አሪፍ ነው። ቤተሰብ አለኝ፣ ጓደኞች አሉኝ። ስለዚህ ጥሩ ነው። አሁን ደግሞ ራቼ ሲጨመርበት በጣም ደስ ይላል።
ይህን ፎቶ ታስታውሻለሽ? እስኪ ስለዚህ ፎቶ ንገሪን።
አዎ፣ እኔና ወንድሜ ነን።
ስንት ወንድሞች አሉሽ በፈረንሳይ?
አንድ።
አንድ ብቻ?
አዎ።
ኢትዮጵያ ውስጥ ደግሞ ሌላ አንድ ይኸው። እኔስ?
ከፈለክ ወንድሜ መሆን ትችላለህ።
የመጀመሪያ ጊዜሽ ነው ወደ ኢትዮጵያ ስትመጪ ሀዊ?
Yes, since
ከሄድኩ በኋላ አዎ፣ የመጀመሪያዬ ነው።
እንዴት ነው ወደድሽው?
It's amazing. It's a beautiful country.
አዎ፣ ገራሚ ነው። በጣም ቆንጆ ሀገር ነው። ሰው ደስ ይላል፣ ከተማው ያምራል። ወደ አምቦም ሄደን ነበር እና በህይወቴ በጣም የወደድኩት ጉዞ ነበረ።
የኢትዮጵያ ምግብና ሙዚቃ ላይ እንዴት ነው ያለሽ እውቀት?
I mean, no.
አላውቅም ነበር። አሁን ገና አወቅኩኝ እና በጣም ቆንጆ ነው። አሁን አውቄያለሁ። ዶሮ ወጥ እወዳለሁ።
ዶሮ ወጥ።
ዶሮ ወጥ ጋበዝካት? አቃጠልካት በደንብ።
ታውቅ ነበር ዶሮ ወጥ እና ልክ ስትመጣም ዶሮ ወጥ መብላት ፈልጋለሁ ነበር ያለች።
ዶሮ አበላሃት?
አበላት ዶሮ ወጥ። ጎበዝ ነች። በጣም እስኪገርመኝ ድረስ ነገሮችን መላመድ ላይ ጎበዝ። Maybe እንትኑ ስላለ ይሁን አላውቅም። ይሄ ጂኑ የሀገር ጂኑ ስላለ ይሁን
ፍላጎቱ። አዎ። ወንድምሽን ከ16
ሁለተኛ ሀዊን ስታገኝ ምን ተሰማ የሚለው ማለት አንዳንድ ነገሮች አሉ በቃላት አስቀምጠ በትክክል ማትገልጻቸው እና አሁን እናቴ ስትሞት አዘንኩኝ አትልም። አሁን ውጪ ስወጣ የሚያሳዝን ነገር ካጋጠመኝ አዝናለሁ። አንዳንድ ስሜቶች አሁን ሀዊን ሳገኛት ይሄ እንዴት ነው አሁን 16 ዓመት የጸለይከውን ጸሎት፣ የፈለግከውን ነገር፣ በቃ ስትመኘው የኖርከውን ነገር ስታገኝ አሁን ደስ አለኝ ብለህ ይከብደኛል ይሄ ጥያቄ። እና እሷ እንዳለችው በጣም ግን የምረዳው የገባኝ ነገር እሷ ወርዳ ኤርፖርት የደረስኩበት ሰዓት በህይወቴ እንደሱ አይነት ፍርሃት experience አድርጌ አላውቅም። በጣም የመፍራት በጣም በቃ በጣም ፈራው እሷን እንደዚህ እስኪይዛት እና ከባድ ነበር። ግን በጣም እግዚአብሔር በብዙ ያገዘ እኛ ሰፈር by the way በእኔ የተነሳ እግዚአብሔር ይመሰገናል።
ምክንያቱም ከዛ የእንባና የሰቆቃ ህይወት ወጥተህ ለዚህ በመብቃትህ ማለት ነው።
እግዚአብሔር ይመስገን። አሁን ሲያወሩት ቀላል ነው እንዳልኩ ሰይፍሻ ማታ 3 ሰዓት በ12 በ13 ዓመት ማታ 3 ሰዓት ብትገባ፣ ማታ 4 ሰዓት ብትገባ፣ ማታ 5 ሰዓት ብትገባ፣ 9 ሰዓት ብትገባ፣ ባትገባ የሚቆጣጠር ሰው ከሌለ ይህን ታዲያ እንዴት የሰው ልጅ አይደለው የትኛው ጉብዝና በ11 ዓመት እና እግዚአብሔር ይመስገን።
እግዚአብሔርን አመስግኑለት ለራችሁ በጣም።